አማራ ክልል ጀርባ ነው ወያኔ የገባው። ማነው?
ማነው ጥፋተኛ?
ወያኔ ነው። አሁን ገብረጽዮን አያነጅ ነው። ጌታቸው ረዳ ደግሞ የወራ የሚባል ጀግና ገለዋል። የተማረከበት ባባ ሚዲያ ላይ
አሁን አይቻልም። አይ ጀግንነትም አለ እኮ፣ ጀግንነትም አለ አትልም? ያው ባጎል አላማው ነው።
ጀግንነቱ ራስን እየገደለ ጀግንነት አለ።
ሻዕቢያ እኮ አሁን የኢትዮጵያ ወዳጅ ሆኗል።
ያው ነው እኮ ያልኩህ፣ ወረሰ እኮ ቦታውን እየመጣ ማታ መጥቶ ትግሬን እየበዳ እኮ ነው ያለው። ማታ ጠብጣ 40ውን ገሎ ዘር እስኪ ላስረዳህ። እኔ ትግራይ አስመራ የኤርትራ ውስጥ ምጽዋ እኖራለሁ። ትግራይ ውስጥ እንደው ልማት አለ፣
ያው ራያና ወልቃይት
በቆሎ አለ፣ ስንዴ አለ። እስኪ የሚመረት ነገር አለ ወይ ነው እኮ ጥያቄው።
ያው በስፋት ላይኖራቸው ይችላል እንጂ ትንሽ ትንሽ አለች።
ወፍ የለም። እግዚአብሔር ከፍተኛ መረጃ ነው እንዳሁኑ።
አዎ፣ በመንግስት መዋቅር ውስጥ ማለት ነው።
አዎ፣ በመንግስት መዋቅር ተዋጊ ክፍል ነው። ላስረዳ፣ ቅረጽ።
እሺ፣ እየቀረጽኩ ነው።
በከፍተኛ ተዋጊ ክፍል ነው።
እሺ፣ ቦታ ልስጥህ።
በአማራ ክልል ጀርባ ነው ወያኔ የገባው። ማነው? ታምራት ላይ ነው ይባላል።
ታምራት ላይ ነው። ምንድን ነው እሱ?
ጥንብ አማራ ጎንደር ይመስለኛል።
አዎ፣ እንትን ነው ላስታ ነገር አካባቢ።
ታሪኩ ላይ እኔ ጎንደር ነው። ታሪኩ ላይ እኔ ማለት የደርግ ጀነራል ነው። ደርግ ነው የገደለ የረሸነው።
ማንን?
ታሪኩ ላይ ነን።
Okay፣ ሌላ ነው። እሺ።
Okay፣ አስመራ የተጎተተው የተሰራው fake fake አይደለም። ዛሬ የትግራይ ህዝብ አሁን እንቁላል አጠው፣ ዳቦ አጠው ስቃይ የሚያየው የትግራይ ህዝብ እኮ ነው። ሌላ ህዝብ ያለ መብራት አጡ፣ ምን አጡ።
የለም።
ገና ስንዴ ከአሜሪካ ይመጣል መጠባበቅ ሞት አይሻልም? አይሻልም? ይሻላል አይሻልም? ቅረጹ ቆይ።
ማን ነው ጥፋተኛ?
ወያኔ ነው። አሁን ገብረጽዮን አያነጅ ነው። ጌታቸው ረዳ ደግሞ የወታደር መምሪያ ሰጪ እንጂ አንድ እውቀት የለውም።
ድሮ
አየለ ማርያም የሚባል ጀግና ገለዋል።
ባላካስታም ነው የመጣው እዚህ ጋር ይኸው በ75 ብር ነው የመጣው።
መለስ ማለት እኮ መጥፎ ሰው
ለምን እንደገና አንተ እንዳለሽ ለዚህ ለማይረባ ነገር
ተሳካ። ዛሬ ግን የትግራይ ህዝብ ጠዋት የተማረከው ብታይ ባባ ሚዲያ ላይ ባባ ሚዲያ ብታይ
አሁን አይቻለሁ። አሳያለሁ።
እያንበረበረ
እንትንም የብልጽግና ወታደርም ማን ነው የኢትዮጵያ ወታደርም ተማርኳል አይደል?
ማን ነው የሚያደርገው?
ፕሮፓጋንዳ ካልሆነ
ወያኔ።
አይ ጀግንነትም አለ እኮ፣ ጀግንነትም አለ አትልም? ያው ባጎል አላማው ነው።
ጀግንነቱ ራስን እየገደለ ጀግንነት አለ። አሁን እኮ አንተ ራብ ከምትሞት አይሻልም? ይሻላል።
ይሻላል። እሱን ነው ታዲያ።
ስታበቂ እንደዛ አይነት ነገር ሲደረግ
ስለዚህ የወያኔ ጥፋት ነው። 27 ዓመት ገዝቶ ስልጣን ልቀቅ ሲባል አለቅም ማለት የእናቱን አባቱ ሀገር ነው።
እድሜ ልክ የሚገዛው
አይደለም። አሁን ለምሳሌ ትግራይ ቢገንጠል ቢባል እናንተም እንደተባራችሁ አትቀርም እኮ። ዝሮ ዝሮ ለኤርትራ ህዝብ እኮ መወረራቸው አይቀርም። ይህን ወያኔ መቃወምና የመዋጋት የእናንተ ግን አብይ አህመድ እኮ የተልፈሰፈሰ ራስ ላይ እየሰራ ነው ያለው። በሩን አክሽፏል፣ ምኑን አክሽፏል።
ስለዚህ ጥሩ እየሰራ ነው ማለት ነው። ጥሩ እየሰራ ነው ማለት ነው ብልጽግና።
ማን?
ብልጽግና።
ሰራ አልሰራ ሻዕቢያና ወያኔ ብልጽግና አንድ እኮ ነው።
ሻዕቢያ እኮ አሁን የኢትዮጵያ ወዳጅ ሆኗል።
ያው ነው እኮ ያልኩህ፣ ወረሰ እኮ ቦታውን እየመጣ ማታ መጥቶ ትግሬን እየበዳ እኮ ነው ያለው። ማታ ጠብጣ 40ውን ገሎ ዘር ይላል። ምን ታደርጋለህ?
በራማ ነው።
አዎ። ቤት ይሄ ህፃን እንደ ህፃን ትስቃለህ እንዴ? ስንት የትግራይ ህዝብ ያለቀ እኮ ነው ያለው።
እሱማ ሁላችንም ወገን እያለቀ ነው። ትክክል ነው። አሁን ሁሉም የጊዜ
ሞባይል እንደው ለአንተ መቅረጽ እንደተማረ ስማ እንደው ዳንዳ ከመህላ ደቦ ወደ ማለት እኔ ያመጣ ቀረጻ ቀረጻ አያ
ቴክኖሎጂ ነው። እኔ ብልጽግና ነኝ አባዬ፣ ወደዛ እንዳትወስደኝ።
ለምን ህወሓት አትሆንም? ምን አገባህ? ህወሓት ካሁን በኋላ ህወሓት ካሁን በኋላ ስልጣን እንዳይወጣም በተፈጥሮ ሄድ ተደርጓል።
የእሱ ወዳጅ ነኝ። አይወጣም፣ አይወጣም። እሱ አንገሽግሾታል። አይወጣም።
መከረኛው የትግራይ ህዝብ ላይ ሊወጣ ይችላል።
ግን ከመጣ እነዚህ ኬንያ ይገባሉ አይገቡም?
ማን?
እነዚህ ኬንያ ይገባሉ።
ኬንያ በጉልበት አለ ነው ህወሓት ትላንት እየመታ መቀሌ ሊቆጣጠረው አድዋ ተመታ እኮ ትናንትና። በዘመናት መጣ ነው አድዋ ነው ይሄ ውርደት።
እሺ እንወያያለን። አሁን አንድ ዕቃ ዛሬ ሰኞ ነው። የበዓሉን ድባብ
እነሱ ነው
ፕሮፌሰር አስራት ወልደየስን ታውቀዋለህ?
ማነው መጥረጊያ ያለኝ?
ተናግሯል። በመጀመሪያው ቀን።
ታውቀዋለህ አይደል?
ያ።
በቃ።
አንድ ነገር ያስረዳል። ያው ከጎን ደግሞ ያለው ፎቶግራፉ አዳምጠው። አንተ ጀርባ ያለው ያ
ቴዲ አፍሮ አይቀርም ታስሮ።
ስለዚህ ትግሬ ሞኝ ስለሆነ ነው የተገደለው። ይህ ህወሓት ፓርቲ ና ላስረዳህ። አሁን ይሄ ስብሐት ነጋ የሚባለው ጉሽቲ ሽማግሌ የሰራው ታክቲክ ተፈለገ። ስብሐት ነጋ ቅረጽ የበሰበሰ አፋር ክልል ልማት በሱ እጅ አስገባ። የእሱ ልጅ የተመታው ኤሌክትሪክ system ወይም ሞባይል በቀየስ ባንክ አብይ የጭንቅላት የከተተለት መጀመሪያ እሱ ነው የተመታው። ኢትዮጵያ አሁን የትግራይ ህዝብ እንደ በህይወቱ ቁልቋል ነው ያለው በሀገሩ። ሌላ ነገር አለው? እስቲ ላስረዳህ። እኔ ትግራይ አስመራ፣ የኤርትራ ውስጥ ጽዋ እኖራለሁ። ትግራይ ውስጥ እንደው ልማት አለ፣
ያው ራያና ወልቃይት።
በቆሎ አለ፣ ስንዴ አለ። እስቲ የሚመረት ነገር አለ ወይ ነው እኮ ጥያቄው።
ያው በስፋት ላይኖራቸው ይችላል እንጂ ትንሽ ትንሽ አላቸው።
ወፍ የለም። እግዚአብሔር ምናልባት አሁን እዚህ ሽራሮ አካባቢ ዛላምበሳ የተወሰነ ማሽላ አለ ምን አለ። እዛ ውጭ ያለ ትግራይ
እና ለዛ እኮ ነው ወልቃይትን ለማስመለስ እየሞቱ ያሉት አሁን።
እሱ አይሳካም። ጀግኖች አሉ፣ እነ ደመቀ አሉ።
ደመቀ ኮርኔሉ።
ጀነራል
ኮርኔል። አይ ይሄኛውን የአዲስ አበባውን ያልክ መስሎኝ ነው። ይሄ 30 ዓመት ሙሉ ምክትል የሆነው።
ሌላ መንግስት ቢመጣ ምክትሉ ማን ነው? ያኛ እኔ ምን አገባኝ ምክትል።
እኔ ኮርኔሉን ከሆነ እስማማለሁ።
ፕሬዝዳንቱ
ለማ መገርሳ ይመጣ ምክትል ማን ነው?
ይሄ ጠባታም ራያውን ተው እንደሰው ቆጥረው፣ ራያው እንደሰው አይቆጠርም እኮ። ማን ደመቀ መኮንን ጠቅላይ ሚኒስትር ቢባል እንስሳ እንስሳ ስንት ተዋጊ አማራ ልጅ አለ። በእናትህ ዘመናዊ መሳሪያ የታጠቀ።
ወይ።
ሽቀላ ሳይሸቀል
አልተኛ።
በዝናብ እኮ ነው ሽቀላ ያለችው። ሰው አሁን ተረጋግቶ ስራ የለም እንትን ትላለህ።